ሰላም ለእናንተ ይሁን። የኔ ነው መሰለኝ የማይሰማው። ሰላም ለእናንተ ይሁን። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። አንድ ነገር መጀመሪያ ልጠይቃችሁ፣ ለእኔ ማለት ነው። እግዚአብሔር እንደገና ስላቆመኝ፣ ባለፈ ያው በቀላሉ መቼም ከኔ መማር አለ። በቀላሉ ሄጄ ነበረ፣ ግን ወይ እዛም አልደረስኩም ወይ ከዚህም ሄጃለሁ። የት ጋር እንደነበርኩ አላውቅም። ኦ አምላኬ እግዚአብሔር ሆይ፣ ለንስሐ እንኳ ሰው እድል አያገኝም። አሁን እንትን ቢሆን ኖሮም ብዬ አሰብኩ። አሁን ቆማችሁ ክብርን በእኔ ቦታ ለእግዚአብሔር ትሰጡልኛላችሁ። መኖሬ እንደገና እንደገና ስሙ ይባረክ። አሜን። እዛው እንደቆማችሁ ክብር ሁሉ ለጌታ ይሁን። ዛሬ የማካፍላችሁን የእግዚአብሔርን ቃል ርዕሱን አነብና ጸልየን ከዛ ወደ እግዚአብሔር ቃል መልእክት፣ ይህም መልእክት በእውነት በእኔ ነው ማለት ነው መናገር ያለበትና መልእክት ልኮላችኋል ጌታ። ስለዚህ እድሜ ቀጠለልኝ። ስሙ ይቀደስ፣ ስሙ የተባረከ ይሁን። መኃልየ ምዕራፍ 8 ቁጥር 5 በኢየሱስ ስም አነባለሁ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማን ናት? ርዕሴ ይሄ ነው። ጌታ እንደገና ቀይሮ የሰጠኝ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማን ናት? እንዲህ የሚሉት ምድረ በዳ ውስጥ ያዩዋት ሰዎች ናቸው። ጓደኞቿ ቆነጃጅቶች ናቸው። አይቶ ነበር ትወጣለች ብሎ አላሰቡም። ማሳት ይለባሲያ ገረማቸው ስትወጣ። ለምን ወጣች? በውዷ ላይ ተደግፋ። የመውጣቷ ምክንያት ውዷ ነበረ። ስሙ የተባረከ ይሁን። መውጣት የሚል ነገር ነው ዛሬ ላችሁ። በውዳችን ላይ ተደግፈን፣ በክርስቶስ ላይ ተደግፎ፣ ከክርስቶስ ጋር ካለንበት ምድረ በዳ ነው ከምንለው ነገር መውጣት አለ ይላል የሰራዊት ጌታ እግዚአብሔር። ስሙ ይቀደስ። እንጸልይ። ሁላችሁም ከጌታ ጋር ተገናኙ። ሳንቶላ ማንቱራ ፑና ማንዳ። እኔ መውጫዬ ነው የሚል ሰው ሁሉ ልቡን ከፍቶ ከጌታ ጋር ይነጋገር። ምናልባት የሚገባ ሚኖር ይሆናል፣ አናቅም። ስለዚህ ስለሚወጡ ሰዎች ነው፣ ስለምትወጣ ቤተ ክርስቲያን ነው፣ ስለሚቀጥለው ዘመን፣ ስለ ጌታ አብሯት ስለሚወጣት ሙሽራ ነው የምናገረው እኔ። ስለዚህ ስለሚወጣ ወንድሜ፣ ስለምትወጣው እህቴ ነው የምናገረው እንጂ መግባት ስለጀመሩ ደግሞ እንዴት ምድረ በዳ ምን እንደሆነ እነግራችኋለሁ በኋላ። ክብር ሁሉ ለጌታ ይሁን። ሳዱ ሀላፖሰ ክራቫዲያ። ክብሬን ለጌታ እንሰጣለን፣ እናመሰግናለን ማለት ነው። አጨብጭቡ ማለት አይደለም። ክብሬን እግዚአብሔርን እንፈራዋለን፣ እናከብረዋለን፣ እንሰግደዋለን። ትልቅ ነው እሱ። በእኔ አፍ የሚነገርም አልነበረም። አቤት የጸጋው ባለጠግነት! ኢየሱስ፣ ኢየሱስ የዓለም መድኃኒት ከዙፋኒ ላይ ወርደ እኔና እህቴን እኔና ወንድሜን ፍለጋ የመጣ ትሁት ንጉሥ፣ የዘላለም አምባ፣ የዘላለም አባት፣ በአብ ቀኝ የነበርከው ቃል፣ እግዚአብሔር የነበርከው ቃል፣ ሃሌሉያ! በምድር ላይ ስጋ ስለለበስክ ለአንተ ክብርና ምስጋና ይሁን። ለናዝሬቱ ኢየሱስ ክብር ይሁን። ዛሬ እኔና እህቴን እኔና ወንድሜን እንደገና እዚህ ላቆመን ጌታ በፊቱ፣ በመቅደሱ ፊት፣ በማደሪያው ፊት፣ መላእክቶች ባጀቡት በከበረው በእሳት ነበልባል ውስጥ በሚኖረው አምላክ ፊት ራፖና ማሳ ካሃላባ ላቆመን ለጌታ ክብር ይሁን። ለሰራዊት ጌታ ክብር ይሁን።
ልብን ለሚመረምር፣ ለውስጥ ለሚናገር፣ እያንዳንዱ ሰው በስሙ ለሚጠራ፣ ልቡን ለሚያነብ፣ በመካከላችን ደግሞ እየተመላለሰ ላለው ለናዝሬቱ ኢየሱስ ክብር ይሁን። ቃሉን ለሚያከብር፣ ሁለትም ሶስትም በሆናችሁበት እገኛለሁ ያለ፣ በአምልኮ በዚህ ሰዓት በመካከላችን ሲቀበል ነበረ። ቅድም መስፍን ስጸልይ ሃሌሉያ የሰማን፣ የተቀበለን፣ የመረመረን፣ ያየን፣ ሮሼ ኬፔሬዴና ማቷ የሚቀጥለውን ዘመናችንን የሚያውቅ፣ ሃሌሉያ፣ ሊናገረን ተስፋ ቃል የሰጠን ከዘላለም እስከ ለዘላለም ክብር ይሁን። ክብር ለእግዚአብሔር ይሁን። ክብር በዙፋኑ ላይ ለተቀመጠው ይሁን። እህቴን ለሚወድ ክብር ይሁን። ወንድሜን ለሚወድ ክብር ይሁን። ምን ችግሯን ላየ ሊያወጣት ለመጣ፣ ሊያወጣው ለመጣ ማቾ ዶኮቶሮፖ ለካንዴ። በእውነት ዛሬ ስጦታ እንሰጣለን ሲባል ከእጥረት ነው ይዘህ የመጣው። ናሞቲና ማለጋ ወንድሜ ምንም ባይኖረኝ እኔም እሰጣለሁ ብለሃል። ሻካቱ ያሃቦ ማይሴኬሬቦላቦ። ከዚህ በኋላ ይላል የሰራዊት ጌታ እግዚአብሔር፣ ከእጥረት አትሰጥም። የሚቀጥለው ዘመን ለአንተ የካሳ ዘመን ነው ይላል የሰራዊት ጌታ እግዚአብሔር። ኦፓራፑንያ በሙላት ትሰጣለህ፣ በበረከት ትሰጣለህ። እኔም የበረከት እጆችን በላይህ ላይ ዘርግቻለሁ ይላል እግዚአብሔር። ስሙ ይቀደስ አቦ። ክብር ለኢየሱስ ይሁን። ጌታ ሆይ ቃልህን ተናገረን። እኔ ቃልህ ላይ እንዳልጨምር እንዳልቀንስ ያው አንተን አስቀድሜ ከፑልፒቱ ከአንተ ኋላ ቆማለሁ። አንተ እንድትናገር፣ እንድትገስጽ፣ እንድትመክር፣ እንድታወጣ አወጣለሁ ብለያታል። አወጣለሁ፣ አወጣሻለሁ፣ አወጣሃለሁ ብለያልና ታወጣት ዘንድ ራፖቶኖ ማሶቶሎፖ አብርሃም ሆይ ውጣ፣ ሸካቱ የማህያ ወላቦ ራማንደለቦ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርጋለሁ። ውጣ ከዛ ሾካፖራፖ ከልማድ ከኖርክበት ውጣ፣ ታላቅ ሕዝብ አደርጋለሁ፣ ባርካለሁ። ውጣ ያልከው ጌታ ሆይ ዛሬ ለበረከት ልታወጣን ስለወደድክ እናመሰግናለን። ክብር በሰማይም በምድርም ለአንተ ይሁን፣ በኢየሱስ ክርስቶስ በጌታችን ስም። አንዴ ላንብበው ሳትቀመጡ፣ ወይ ደክማችኋል፣ ግን የማነበው ደግሞ ተጨማሪ አለ። ከሱ ዙሪያ ምናገረው አለኝ። ሳቶና ማሳቲያ የሚገባም ወደ ምድረ በዳ፣ ምናልባት እግዚአብሔር እኮ የእውነት አምላክ ነው። የሚገባ ምድረ በዳውን ያልጨረሰ ሰውም ካለ እንዴት ደግሞ መሆን እንዳለበት ስለምነግረው፣ ግን አብዛኞቻችሁና ቺ ቤተ ክርስቲያን እንደምትወጣ የሰራዊት ጌታ እግዚአብሔር ነግሮኛል። ክብር ለኢየሱስ ይሁን። መኃልየ 5 ከ1 እስከ 10 ላንብበው ከእናንተ ጋር ሆኜ። እህቴ ሙሽራዬ ሆይ፣ ወደ ገነቴ ገባሁ፣ ከርቤንም ከሽቶዬ ጋር ለቀምሁ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጄን ከወተቴ ጋር ጠጣሁ። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ፣ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ቀሚሴን አወለቅኩ፣ እንዴት እለብሳለሁ? እግሬን ታጠብኩ፣ እንዴት አሳድፋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ለውዴ እከፍት ዘንድ ተነሳሁ። እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቹም ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት፣ አላገኘሁም። ጠራሁት፣ አልሰማኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይን ርግቤም መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅሩ የተነሳ መታመሜን ንገሩት። አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ይህን የሚያህል አምሌሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው? ውዴ ነጭና ቀይ ነው፣ ከእልፍ የተመረጠ ነው። እነዚህ ናቸው በኋላ እሷ ስትወጣ አይቶ የተገረሙት ማለት ነው። በውዷ ላይ ተደግፋ ከምድረ በዳ የምትወጣ እቺ ማናት? እቺ ማናት? እቺ ማናት? መውጣት፣ exit ነው የሚባለው። መውጣት ያው EXIT። አንዳንዴ በእንግሊዝኛ እናገራለሁ፣ ምክንያቱም አማርኛ የማይሰሙ ሰዎች ስላሉ። ቁጭ በሉ፣ እግዚአብሔር ያከብራችሁ። ተባረኩ። በእውነት ሻናማሶ ተላቦራማስ። ወገኖች ሆይ መልእክት ይዣለሁ፣ ስሙ፣ ስሙኝ። እኔ እግዚአብሔርን እንደሰማው ስሙኝ። ወደ መኃልየ መጽሐፍ ለመጀመሪያ ጊዜ ነው የምሰብከው። የመኃልየ መጽሐፍ እኔ በጣም እግዚአብሔር ይቅር በለኝ፣ እናንተም ይቅር በሉኝ። በጣም አላነበውም፣ አልወደውም። ለምን መሰላችሁ? ስለ ፍቅር እንዳለ ይደረድራል። ፍቅር ብቻ አይደለም፣ ትንተና ይሰጣል። ጸጉርሽ ይላል፣ ዓይንሽ ይላል፣ አፍንጫሽ ይላል፣ ከንፈርሽ ይላል፣ አንገትሽ ዘለግላጋ ይላል፣ ዳሌሽ ይላል፣ ጡትሽ ይላል። ምንድን ነው ዓለማዊ ነው እንዲህ በቃ ምን ማለቱ ነው ብዬ በእውነት ነው የምላችሁ። ይሄን አላነብም እኔ። ምንድን ነው ዓለማዊ ነገር መሰለኝና በጭራሽ ለማንም አልነግርም። የእግዚአብሔር ቃል ስለሆነ ዝም ብዬ ማሌን አልፈልግም ነበር። ክብር ሁሉ ለጌታ ይሁን ወገኖች ሆይ። መኃልየ ለካ ድንቅ መጽሐፍ ነው። ከመዝሙር ሁሉ የሚበልጥ መዝሙር ይላል። የፍቅር፣ ስለ ፍቅር ሰሎሞን ነው የጻፈው። ስለ ፍቅር የሚተርክ ነው። ምንድን ነው ይሄ ፍቅር ስባል ለካ ስማር፣ መማር ደግ ነው፣ ማወቅ ደግ ነው። ሁሉንም መጽሐፍ ቅዱስ ማየት ደግ ነው። ምን ሆነ መሰላችሁ? እግዚአብሔር ከእስራኤል ጋር የምናገረው አንቺ ውብ ነሽ፣ እሷም አንተ ውብ ነህ፣ እሷ ውዴ ትላለች፣ እሱ ወዳጄ፣ እርግቤ፣ መደምደሚያዬ። እንደዚህ ስል እኔ ምንድን ነው ይላለሁ። በፊት ገባኝ። እንዴት ለእስራኤል ፍቅሩ ምንገበገብ ፍቅር እንዳለው። እስራኤል አንዲት ነች ይላል። ወዳጄ አንዲት ነች ይላል። እስራኤል የኔ ነች ያለበት ነው። እሱ ብቻ አይደለም። ስለ ክርስቶስና ስለ ቤተ ክርስቲያን ደግሞ ይናገራል። ይህ መኃልየ ሰሎሞን አጥኑት። ፍቅርን ይተነትነዋል። እውነተኛ ፍቅር እንዲህ ነው ብሎ ያው ይንገባገባሉ። እና ምንድን ነው ሁለቱም የሚዋደዱ ናቸውና ስለ ክርስቶስና ስለ ቤተ ክርስቲያን ይናገራል። እንዴት ነው? በቃ ምን ይላል መሰለው? አበድኩ ይላል እዚህ ላይ። እና ማበድ ብቻ አይደለም፣ ሞትኩልሽ። ክርስቶስ ለቤተ ክርስቲያን ሞተ አይደል? በእውነት መውደዱ የአፍ ብቻ አልነበረም። ሞተ። ነፍስን ነው ያስከፈለ። ሞተ። እሷስ እስከ ሞት ድረስ አትወድም? እሷም ትሞትለታለች እንጂ። እሷማ እሱ በፍቅር ሞተላት። እሷ መገዛት ብቻ ናት። ቤተ ክርስቲያን ትገዛለች። ክርስቶስ ሞተ። No፣ ቤተ ክርስቲያንም ትሞትለታለች። ለምን መሰላችሁ? እነ ጴጥሮስ እኮ ቤተ ክርስቲያን ናቸው። እነ ጴጥሮስ ሐዋርያት፣ ነቢያት፣ ሐዋርያ ጳውሎስ እኮ ክርስቶስ አይደለም፣ ቤተ ክርስቲያን። ዮሐንስ፣ ያዕቆብ የሚሰየፉት የሚቀቀሉት ቤተ ክርስቲያን ነበሩ። ለምን? ለክርስቶስ። ክርስቶስ ለነሱ ሞተ። እውነተኛ ፍቅር ከመጣ ደግሞ እነሱም ለክርስቶስ ይሞታሉ። እኛም እንሞታለን እንጂ። አሜን በሉ። ሀም አድርገን ብቻ ቁጭ እንላለን። ስለ እሱ አንዳች ነገር ከመጣ እንሰየፋለን። መሰየፍ አለ እኮ፣ መሞት አለ ለክርስቶስ። በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ፣ በፍጹም ልብ የምልህ እኮ እስከ ሞት ድረስ ውደደኝ። ሌላ ምን አለ?
በክርስቶስ ከመጣ እንሞታለን። አንድ ነገር ነግሬያችሁ ልለፍ። እኔ በልጅነቴ ምንድን ነው አሁን በእውነት አንድ ቀን ሰውዬው የዛሬ 15 ቀን ብርድ ነው ቅዝቃዜ ነው ምናምን ይላል። እውነት ነው ወንጌል ሰባኪው ማለት ፓስተሩ እውነት ነው። እኔ እንደዚህ አልነበርኩም። ጌታ ምስክሬ። እኔ ሕፃን ሆኜ ማለት ነው ስደት በደርግ ዘመን መጨረሻ ላይ በጣም ከመጠን በላይ ስደት በዛ። እኔ ያለ እድሜ ሁሉ ነው የሚገረፈው። ምክንያቱም እኔም ደግሞ መገረፍ የክርስቶስ የመሆን ምልክት መስሎኝ እኔ ነኝ ዋና ሁሉ ብዬ ይገረፍ ነበር። በቤተሰብ ይገረፋለሁ፣ በሰፈር ይገረፍ ነበር፣ በቀበሌም ከዛ ወይም ቤት ሁሉ ታስሬ ነበር እኔ ማለት ነው። እሷ እምቢ ባለች ብሎ በግድ ነው የታሰርኩት ያለ እድሜ። እና በኋላ ስደቱ በዛ። እኔ ከቤት ወጥቼ አህያ ቤት ውስጥ ነው። ዛሬ ስለ እኔ በማውራቴ በጣም አዝናለሁ። ችን ብቻ ስሙን። አህያ ቤት ውስጥ ነው የምኖረው፣ ፈረስ ቤት እንጂ ከቤት እንደጠፋው ነው የሚያውቁት። ግን እዛ ተደብቄ እናቴ ብቻ ነው የምታውቀው። እንደዛ ኖሬ ከዛ በኋላ ጠፋው። ወደ አዲስ አበባ ልመጣ ስል በዛን ሰሞን ምን ያለው መሰላችሁ? ስለ ለክርስቶስ ስለመሞት ነው። እና በመስቀል ላይ በህልሜ በመስቀል ላይ እንደ ክርስቶስ ሆኜ ተሰቀልኩ ማለት ነው። ስትሰቀል ነፍሴ ከመውጣቷ በፊት እናቴ ጡቷን እያሳየችኝ ከስሬ እባክሽ እባክሽ ውረጂ ትለኛለች እናቴ። ህልም ነው ይሄ ስትል no ብዬ በመስቀል ላይ ነፍሴን ሰጠው ማለት ነው። ይሄ ህልም እስካሁን ድረስ ይቃጭልብኛል። ነፍሴን ሰጠው ለክርስቶስ። እኔ በዛን ጊዜ ነው ለክርስቶስ የሞትኩት። ስለዚህ ወገኖች ሆይ ብዙውን ጊዜ ሞት እየመጣ ይገዳደረኛል፣ ደስ ይለኛል እንደውም ወደ ጌታ መሄድ። ነገር ግን የእውነት እንድኖር ያደርገኛል። ናማቱራ ፓያ ክርስቶስ ለቤተ ክርስቲያን መሞት ብቻ ሳይሆን ቤተ ክርስቲያንም ስለ ክርስቶስ ከተጠየቀች ትሞታለች። አሜን ነው ወይ? ምሮ ምንድን ነው? አይሆንም፣ እንሞታለን። በፍጹም ነፍሴ ስለሚወድ በፍጹም ኃይሌ ክርስቶስ ጋር ከሆነ ነገሩ፣ ልጆቼ ጋር ከሆነ ችግር የለም፣ ባሌ ጋር ከሆነ ችግር የለም፣ ክርስቶስ ጋር ከሆነ ታረዳለሁ። እንደ ያዕቆብ ማለት ነው፣ እንደ ዮሐንስ ማለት ነው። እነሱ እኮ ቤተ ክርስቲያን ነበሩ። ያ ከዛሬ ጀምሮ የማታውቁ ከሆነ ቤተ ክርስቲያንም ለክርስቶስ ትሞታለች። ሻዶ ፓሳ። እና ይሄ ስለ ቤተ ክርስቲያን ነው፣ ስለ ክርስቶስ ፍቅር ነው። ለካ ውዴ ፊትሽ፣ ዓይንሽ፣ ጡትሽ ምናምን የሰውነት አካል በሙሉ የምጠራው የውሸት አልነበረም፣ የእውነት ነው። ፍቅርሽ ተንገበገብኩ ምን የሚለው የእውነቱ ነበረ ማለት ነው። እቺ ሴትዮ ነች በጣም የሚገባገቡ የሚዋደዱት። እሱም በኋላ እናገራለሁ። ወደ ምድረ በዳ የገባችው እቺ ሴትዮዋ ነች። ለምን ስባል እሱን እነግራቸዋለሁ። ራሷ ነች የገባችው ወደ ምድረ በዳ። ግን ሄዶ አወጣት። ክብር ሁሉ ለጌታ ይሁን። እና እኔ አሁን መናገር የምፈልገው ምድረ በዳ ምንድን ነው? ትንሽ ስለ ምድረ በዳ ልናገር። አንዳንድ ምድረ በዳ ቀጥታ በምድረ በዳም ከወሰዳችሁ ደግሞ እናንተ የት ምድረ በዳ ምን አለ እዚህ ባሽ በባሽ ነው። ስለዚህ ምድረ በዳ እነግራችኋለሁ። ምድረ በዳ ሁሉ ነገር እጥረት ያለበት ነው። ምድረ በዳ ውሃ ስትፈልጉ የለም፣ እንጀራ ምግብ የለም፣ እጥረት፣ ሰው የለም፣ ሰው አልባ ምድረ በዳ። ምድረ በዳ ያለው ንፋስ፣ አውሎ ንፋስ፣ አቧራ የለም። እንዴ እስራኤልን አታዩም እንዴ? እስራኤል እኮ ውሃ ባሉ ጊዜ ውሃ ይፈስ ነበር። No፣ አለት ካልተመታ ውሃ የለም። አለት ይመታል። ከዛ በኋላ ነው ውሃ የሚወጣው። ሙሴ መኖር አለበት፣ በትር መኖር አለበት ማለት ነው። እግዚአብሔር ሲፈቅድ ብቻ ነው ማለት ነው። ምድረ በዳ ላይ የወጣችበትን ነው የምነግራችሁ። እናንተ ስለ ምድረ በዳ እኔ በማወራበት ጊዜ ምናልባት ወደዛ ምድረ በዳውን ያልጨረሰ ሰው ካልሆነ በስተቀር ስለ መውጣት ነው ለእናንተ የምነግረውና በመውጣት መንፈስ ታዳምጡኛላችሁ። እና ምድረ በዳ እጥረት አለ፣ ድርቀት አለ፣ ሰው የለም። ምን አለ?
እግዚአብሔር ብቻ ልብን የሚያውቅ እንደዚህ ይላል። ሆሴዕ ምዕራፍ 2 ከቁጥር 16 እስከ 17 እንደዚህ ይላል፣ አባብላታለሁ። ሰውን ስፈልግ እግዚአብሔር በጣም በዋናነት ከፈለገ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ በዚያም በልቧ እናገራለሁ። ልብ ለእግዚአብሔር የሚገኝበት ቦታ ነው ምድረ በዳ። ልብ ስፈልግ እግዚአብሔር ምድረ በዳን ያመጣል ማለት ነው። ያባበላቸውም ማለት ነው። አባብሎ የወሰዳቸውን የዚችን ሴትዮ ልና በኋላ ነው የምናገረው። ከዛ ምድረ በዳ ላይ እጥረት አለ። ምድረ በዳ ላይ ከሆንሽ ይቴ ሰው ሁሉ ቢኖርም አንቺ ምድረ በዳ ላይ ነሽ። ያንቺ አይደሉም እነዛ ሰዎች። ይከቡሻል፣ እንዲሁ ያወራላችኋለሽ እንጂ አያዳምጡሽም። ጉዳያቸውም አይደለም ይላሉ። ምድረ በዳ ላይ ከሆንሽ ሰው የለማ። ምድረ በዳ ላይ እጥረት አለ። ገንዘቡም እጥረት፣ ሀብትም እጥረት፣ ስራም እጥረት፣ ጤናም። ምክንያቱም የምድረ በዳ አቧራ አፍ ውስጥ ይገባል፣ ዓይን ውስጥ ይገባል፣ ጆሮ ውስጥ ይገባል፣ ቆሻሻ ያረጋል። ምድረ በዳ ከባድ ነው ልላችሁ ፈልጌ ነው። እጥረት አለ። መና በስንት ጊዜ ጠብ ይላል ምድረ በዳ ሲሆን፣ በእግዚአብሔር ፈቃድ ብቻ ነው ምድረ በዳ። ጥሩነቱ ምንድን ነው? ምድረ በዳ መኖሪያ አይደለም። ጌታ ይባረክ። እንኳን መኖሪያ ያልሆነ ማለፊያ ነው። እስራኤላውያን አይታቸዋል። አልፎ ወዴት ነው የሚሄዱት? ወደ ከነአን መሄጃ ነው እንጂ መኖሪያ አይደለም። ጥሩነቱ ምድረ በዳ መኖሪያ አይደለም። ማንም ሰው ምድረ በዳ ይገባል ይወጣል እንጂ መኖሪያ አይደለም። No፣ ከነዓንን ውረሱ ማርና ወተት የምታፈሰው አለ እንጂ ምድረ በዳ ውረሱ አላቸው። አይወረስም ምድረ በዳ። ምድረ በዳ የትምህርት ቤት ነው። ምድረ በዳ ሰው ከዛ በኋላ ወደ በረከት ሲገባ እንዴት እንደሚኖር የሚያውቅበት ነው። ምድረ በዳ ትምህርት አለ። ለምን ለልቧ እናገራለሁ፣ አስተምራለሁ። ከዛ በኋላ እንደው ምን ይላል? እንዲህ ይላል ቁጥር 7 ላይ፣ ከዚያ ይላል ከምድረ በዳ ከነገርኳት በኋላ፣ ካስተማርኳት በኋላ፣ ከሰለጠነች በኋላ ይላል፣ ከዛ የወይን ቦታዋን ይላል የወይን ቦታዋን የተስፋ በር አድርጌ ሰጣታለሁ ይላል። የወይን ቦታዋን ከዛ በኋላ ተስፋ አይደለም፣ ተስፋ ብቻ አይደለም የምትፈጽመው። ከምድረ በዳ ከወጣች ተስፋ ይፈጽምላታለሁ አይደለም፣ የተስፋ በር፣ ተስፋዎች በሙሉ እየተንጋጉ የሚገቡበት በር ማለት ነው። አሜን ነው ወይ? ወቤት ኩራት እኔ እየወጣው ነው የሚል ሰው ከኔ ጋራ እኔ ለአሜን ሰውን አላስገድድም። ምክንያቱም የምድረ በዳ ላይ ያለ ሰው አንዱ ማለት ነው። አሁን እኛ አሜን በል ስንል እሱም ይላል አሜን ይላል፣ እሱም ይላል። ግን የግዱን ነው ያለው እኛን ለመታዘዝ። ምክንያቱም እሱ ምድረ በዳ ላይ ነው። ብሰበክም ህይወቱ ድርቅ ይልበታል። ገጥሟቸው ያውቃል። እሱ ምድረ በዳ ነው። ሰባኪው ይሰብካል፣ እዚህ ይላል፣ ያልበዋል። እሱ ጠብ መላለ መጥቶ ሄደ። ማሾቶሎፖሴ ከቤራ ምድረ በዳ ከባድ ነው። መንፈሳዊ ድርቀት። ለመጸለይ ትፈልጋላችሁ፣ እዛው ተንበርክካችሁ ሀሳባችሁ ብተን ይላል እንጂ እሱ የምድረ በዳ ጊዜ ነው። በቃ ምድረ በዳ ላይ የሚያስፈልገው ትዕግስት እንትፈለጋለህ። ምድረ በዳ ማርዘምም ማሳጠሪም ደግሞ ይቻላል። ጥሩነቱ ማሾ ቶሎቦ 40 ቀንም ማድረግ ይቻላል። 40 ዓመትም ማድረግ ይቻላል። ትምህርት ነው የሚፈለገው። በ40 ቀን ከጨረስክ ምን ችግር አለ? ትወጣለህ። የአኮርን ሸለቆ እሰጣለሁ የተስፋ በር አድርጌ። ተስፋዎች በሙሉ ዘገዩ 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 የምትለው በሙሉ ከምድረ በዳ ከወጣሽ እየተሰለፉ ይገባሉ። አንድ ጊዜ ይህን ብሎ ነበር፣ ይህንም ብሎ ነበር፣ ይህም መጣ፣ ይህም መጣ ያሉ ትምህርት ቤት ነው ምድረ በዳ ማለት ነው። እንደገና ምድረ በዳ ላይ የእግዚአብሔር ድምፅ ስላለ ስሙ እየተባረከ ይሁን። ይህን አይል አይሞትም። እግዚአብሔርን ታዞ ብሎ ይጨረሳል እንጂ አይሞትም እኮ። ለነገሩ ደግሞ እኔ ስለ መውጫ ነው እየነገርኳችሁ ያለው እንጂ በዛው አይታወቅም። አንዳንዱ ሰው ይማራል፣ አንዳንዱ ሰው መልእክቱ ነው። ስለዚህ አዳምጡ። ሸካባተዋ ከዛ ይላል፣ ከዛ ከወጣች በኋላ እንደ ሕፃንነቷ ዘመን ትዘምራለች፣ ትቧርቃለች። ከግብፅ ምድር እንደወጣች ዘመን ናቶ መሳያ እንደዛ ትዘምራለች። እነ አይታቸው ሰው ባይሩ ተከፍሎ ከምድረ በዳ ዷ ዷ ዷ ማርያምን አላያችሁም? ከበሮ ይዛለች እኮ ትዘምር ነበር። ማሴክለ ፔረዲና ማንቲያ እንደ ድሮዋ ዘመን እቺ ቤተ ክርስቲያን የምትዘምርበት ዘመን መጥቷል። አሜን ነው ወይ? የቀድሞ የእውነተኛ ዝማሬ፣ የእውነተኛ እልልታ፣ ደስታ፣ ፌሽታ፣ ፍልቅልቅ የኖራችሁ ሰዎች ታውቃላችሁ። እኔ ስንጀምር እንዴት እንደምሰማን አውቃለሁ። ለዛ ነው እኮ አሁን እኮ ተሰቀይ ብሉኝ እሰቅላለሁ እንዲህ ያልኩ። መጀመሪያ ስለሆነ ነው። በዛን ጊዜ እጄን ዘርግቼ በመስቀል ላይ ነፍሴ ያለፈ እግሬ ይሄን በምስማር መጥቶ አለፍኩ በህልሜ ማሶቶሎቦስ። እና ምድረ በዳ ተማሪዎችን አይታችኋል። ተማሪ አሁን ደስ እያለው አይሄድም እኮ ትምህርት ቤት ሲሉ ሁልጊዜ በቃ ድሮኛ አርብ አርብ እስኪመጣ አርብ ደስ ይለናል። ለምን? እሁድና ቅዳሜ አለ፣ ደስ ይላል። ነገ አርብ ነው እንላለን። እሱ ብቻ አይደለም። እች መካከል ላይ ያለችውም እረፍቱ እንኳ ወይ ደግሞ ወደ ቤት መሄጃ ላይ ክልልልል ይደረጋል። እኛ ጋር ድሮ እንግዲህ ገጠር ነኝ እኔ፣ ቁልልልልል ብለን እንወጣለን። ለምን? ትምህርቱ ያናድዳል። አስተማሪው የለም ሂዱ ሲባል አቤት ስሙ ይባረክ። ስሙን ትምህርት ቤት ነው ምድረ በዳ ሰው ተምሮ ለሚቀጥለው ነገር። እሺ ምረቃው ላይስ ወገኖቼ፣ ምረቃው ላይ ልጁ እንዴት እንደሚደሰት አይታቸዋል። ይደፋል ጋውኑን፣ ምግብም አለ። ከዛ በኋላ ሰው ይሰባሰባል። ክብር ለጌታ ይሁን፣ እንኳን ለዚህ ያደረሰ ይባላል፣ ይደሰታል። እሱ ብቻ ነው እንዴ? ስሙም ይቀየራል እንጂ ዶክተር፣ ከዛሬ ጀምሮ ዶክተር ሆነዋል። ቀይር ይሄን ዶክተር ይባላል። ስሙ ሁሉ ቀየር፣ ጨርሰዋል እኮ ይባላል። እሱ ብቻ ነው እንዴ? እንትንም አለ ወፍራም። በቃ ከዚህ በኋላ ደሞዝ ከየት አመጣ? ከትምህርት ቤት። ማሶቶሎፖስ ይገባችኋል የምለው ነገር ምድረ በዳ ደስ አይልም፣ ግን ምረቃው ላይ ስለ ምረቃ ስለ መውጫ ስለምነግራችሁ ችግር የለም። እኔ በሉ እስቲ እጃችሁን አንስታችሁ እኔ መውጫ ላይ ነኝ። ወይኔ አንዳንዱ በቃ አልሆነለትም። ኧረ እግዚአብሔር ይርዳህ። በቃ ማሻአላ ምንም አይደለም፣ ትምህርት ነው እንጂ እዛም ጌታ አለ። ጌታ ኢየሱስ አሁን ቆይ ልንገራቸው። ጌታ ኢየሱስ ለምንድን ነው ወደ አገልግሎት ከመምጣቱ በፊት ወደ ምድረ በዳ የወጣው? ለምን? በመንፈስ ቅዱስ በዲያብሎስ ሊፈተን ሄደ። እንዴ መፈተሽ አለበት፣ መመርመር አለበት። ወደ ምድረ በዳ ሄደ ጌታ ኢየሱስ። ለምን? በዲያብሎስ ተፈተነ። የረሃብ ቦታ ነው፣ የጥማት ቦታ ነው። ይህን ድንጋይ ዲያብሎስ ደግሞ ግን ከየት መጣ? ዲያብሎስ ስሙኝ፣ ምድረ በዳ ላይ እንደምኖር ታውቃላችሁ። ጌታ ኢየሱስ እኮ ውሃ በሌለበት ምድረ በዳ ሄድና ተቅበዝብዞ ሰው የሚገባበት ሰው ተጠርጎ ካገኘ መጥቶ ይገባል ይላል። እና እኛ ራሳችንስ አሁን አሁን ነው እንጂ እግዚአብሔር ይገስጸው። እዚህ ሀገር ለምንድን ነው ምንም ሁሉ የወጣለት ሰው ብቻ ነው እንደ የመጣ? ድሮ ይጮህ ነበር። ስጮህ እኔ ደግሞ በዋናነት ጥሬ በመናፍስቶች ላይ ነው። ክብር ሁሉ ለጌታ ይሁን። መስራት አይችሉም። እኔ ባለሁበት የሁላችሁ ለመፎከር አይደለም፣ ጌታ ነው ከዱሮ ያሳየኝ። እና ምን ሆነ መሰላችሁ? ውጣ! እኔ ከጉባኤ ከጮሁ ወዲያ ነው ማንቁርቱን ይዤ እጄ ጉባኤ አትረብሽ ብዬ ለብቻ ውጣ ብቻ አናዝዬ ያውም ሕፃን ልጅ ይዤ ገብቼ ሕፃንነቱን የተዋረደ መሆኑን እንዲያውቅ አዋርጄ አስወጣው ነበር። የት ሂድ እንላለን መሰላችሁ? ወደ ምድረ በዳ እንላለን። ለካ ምድረ በዳ እዛ ጌታ ኢየሱስ በእነሱ ሊፈተን ወደ ምድረ በዳ ሄደ። አሉ መናፍስቶች። በዛን ጊዜ ምድረ በዳ በምትገቡበት ጊዜ እግዚአብሔር በልባችሁ ይናገራል። ዲያብሎስ ደግሞ ይጎነትላል። የት አለ ታዲያ ይላል። በቃ ይላል። የት አለ ምግብ ይላል። ጌታ ኢየሱስን እንዳለ ማለት ነው። ስለዚህ ዲያብሎስም አለ።
በቃ በደካማ ጎንሽ ገብቶ አትፈወሽም እንዴ ይላል። ምንድን ነው እስከ መቼ? አንቺ እኮ ዝም ብለሽ እናንተን አናታይም እንዴ ምናምን ይላል። ትጠላለሽ። ምድረ በዳ ላይ ከሆንሽ ሞገስ ብዙ የለሽም። ሰው ሞገስ ቢኖረውም ሌሎቹ አይሰጡሽም። ሌሎቹ በቃ ቅን ቅን ይላሉ። እነሱን አይተሽ ትቀናለሽ፣ ትናደጃለሽ። አንተም አልተሳካልም። ሌላው ከሆነ ነገር ላይ ሆነ ነገር ስደርብ ምንድን ነው እሱ ትላለህ። አትናገሪም እንጂ ምድረ በዳ ነው። ከፈጠንክ ትወጣለህ። አሁን መውጫሙ መጥቷል። ክብር ለኢየሱስ ይሁን። ክብር ሁሉ ለጌታ ይሁን። እና ወገኖች፣ ምድረ በዳ የቀመሰ ሰው እንዴ፣ መጥምቁ ዮሐንስ እንዴ ከምድረ በዳ እኮ ነው። እናንተ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ እናንተ የእፉኝት ልጆች ከሚመጣ ቁጣ እንድታመልጡ ማን ነገራችሁ? ፈሪሳውያንን እኮ እንደዚህ የሚለው የሚያርበዳብደው በቃል ብቻ ሰውየው ከየት መጣ? ሰው ከምድረ በዳ፣ ምድረ በዳ ላይ ተምሮ ታጥቆ ተወልዶ ወጣ። ምን እናርግ ይሉት ነበር። ለምንድን ነው በስብከታችን ጊዜ ምን እናርግ የማይሉ ሰው? ገና ምድረ በዳዋን ጨርሼ ያልወጣውማ ምን እናርግ? ሁለት ልብስ ያላችሁ አንድ ለሌላ፣ ሁለት ነገር ያላችሁ አካፍሉ። አንተ ደግሞ እንደዚህ አታድርግ። ኑ ተጠመቁ የእፉኝት ልጆች ውሃ ውስጥ ለምን bold ሆነ ስንል በምድረ በዳ ተመርምሮ ተፈትሾ ጨርሶ መጣ። ስለዚህ ምድረ በዳ ከባድ ነው። ከምድረ በዳ እየገባ ከሆነ ከባድ ነው። እኔ ግን ጥሩነቱ እየወጣ ነው እያልኩ ነው። አሜን ነው ወይ? እየገባ ካለ ታጥቀ መግባት ነው በቃ። እየወጣ ካለ በውዷ ላይ ተደግፋ ከምድረ በዳ የምትወጣ እቺ ማናት? ያዩዋት ሁሉ አትወጣም ብሎ የነበሩ ሁሉ ገና እነሱን አወራለሁ። እና ወገኖች ሆይ፣ ምድረ በዳ ውስጥ ያለፉ ሰዎችማ ጠቃሚ ሰዎች ናቸው። ይኸው ዳዊትም እኮ ከምድረ በዳ ነው አይደል የወጣው? ምንድን ነው እንደዚህ አይነት bold? ዳዊት አካሄዱን ከእግዚአብሔር ጋር ጨረሰ። እንዴ ምድረ በዳ ላይ ሰልጥነው እዛ ቃል ገብቶ ጨርሶ ነው የመጣው እኮ ዳዊት። ፓሶ ቶሎቦስ ሙሴ እኮ እዛ ቁጥቋጦ መካከል፣ ቁጥቋጦ አይነድም፣ እሳት ስነድ ከእግዚአብሔር ጋር ፊት ለፊት ተጋፍጦ ተከራክሮ እዛ ጨርሶ ነው እኮ መጥቶ ህዝቡን ይዞ ግር ያደረገ ሙሴ፣ ደውል ዱላውን እባብ ያደረገ፣ በንጉሱ ፊት እየቆመ ህዝቡን እያንጎዳ እንደዚህ እንዴ እንደዚህ የሚመራ ሰው አለ? ምድረ በዳ ቅመስ። መጀመሪያ ምድረ በዳ ላይ የሆነውን መታዘዝ ያስፈልጋል። ምክንያቱም አንዳንዱን አባብሎ ወደዛ እንደ ሆሴ ይወስዳል። ግን ወደዚች ሴትዮ ለምን እንመለስም? እኔ ወደዚች ልመለስ። እቺ ሴትዮ ግን ለምንድን ነው ምድረ በዳ የገባችው? በእውነት እንዲህ እንደዚህ እየተዋደዱ እሞትልሻለሁ፣ እሞትልሃለሁ ውዴ፣ ያላንቺ ውበት ሌላ ነው። አቤት ፍቅሬ፣ አቤት ፍቅርሽ፣ ብዙ ውሃ ፍቅሬን ሊያጠፋ አይችልም። ሰው ሁሉ ነገር ስለ ፍቅር ብሰጥ ፈጽመው ይንቁታል። ፍቅር ልዩ ነው ስትል እሱ ፍቅርሽ ወዳጄ፣ እርግቤ፣ መደምደሚያዬ ሲባባሉ ለምን ወደ ምድረ በዳ ሄደች? ጌታ ስሙ ይባረክ። በምንም በራሷም ትሂድ፣ ጥሩነቷ አውቆ ገብቷት መመለሷ ነው እንጂ እዛም ፍለጋ ሄደ እኮ። ክብር ሁሉ ለኢየሱስ ይሁን። በራሷ ከወረደችበት ምድረ በዳ ነው ያወጣት። ያው በራስህ ሂድ፣ ጌታ መባብሎ ይውሰድ። ምድረ በዳ የትምህርት ቤት ቦታ ስለሆነ bold ነው ትወጣለህ። ክብር ለኢየሱስ ይሁን። ማሴት ይለባስ እና ቅድም በኋላ ላይ ያነበብኩት ምዕራፍ 5 ላይ ነው ወደ ምድረ በዳ የወረደችው። እንዲህ ሆነ። በጣም ይወደዳሉ፣ ይንገበገባሉ። እውነተኛ ፍቅር ነው። ከዛ ሌሊት ተኝታለችና በሌሊት መጣ ውዷ ማለት ነው። በዛ ክፍል ላይ እንዲህ አለ፣ እንደ ዱሮውኑ በቃ ፍልቅልቅ ብላ ትከፍትልኛለች ብሎ እንደዚህ አለ። ወዳጄ፣ እርግቤ፣ መደምደሚያዬ ሆይ፣ በረከት ተሞልቻለሁ፣ መጥቻለሁና ክፈችልኝ። ኳ ኳ ኳ ኳ ኳ፣ ክፈችልኝ፣ መጣሁልሽ ስላት፣ የሚገርም ነው። ባትሰማ ደግሞ ይሻላል። ልቤ ነቅቷል አለች። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው አለች። የውዴ ቃል እንደዚህ አይነት ፍቅር ዝም ይባላል? በሌሊት እንዳለ በወጨፎ በዝናብ በምን መጥቶ ዝም ትላለች። ችግ የምትገርም ሴት ነች በእውነት። አሁን ደግሞ ግን በኋላ ደግሞ አደንቃታለሁ። እና እንደዚህ ሆነ። ክፈችልኝ አላት። እንደዚህ አለች፣ እግሬን ታጥቤያለሁ፣ እንዴት አሳድፋለሁ? ልብሴን አውልቄያለሁ፣ እንዴት እለብሳለሁ? ሞቃት እንዴት ነው አሁን ሌሊት ላይ በጣም ኃይለኛ እንቅልፍ በቃ እንዴት ነው ደስ የሚል፣ ከውጭ ዝናብ ስዘንብ እናንተ ስትተኙ በቃ alarm ሁላ ፒፕ ትል፣ ምን አይነት እናንተ የሞላችሁትን alarm አርጋችሁ አታውቁም? ሌሊት ነው ይጣፍጣል። እንቅልፍ በሚጣፍጥበት ኃይለኛ ሰዓት ላይ ሻራፖና ማሲያ ሰነፈች። አሁን በቃ ከውዷ ይልቅ ራሷን ወደደች። አሁን ሞቃት። አሁን የውዴ ቃል ነው አለች። ውዴ ባክሽ ክፈችልኝ፣ እርግቤ መደምደሚያዬ። እጁን በቀዳዳ ሰደደ። እኔን ስሰድ አልከፈተችም። ትንሽ ቆየችና ከዛ በኋላ ጸጸታት። ጥሩነቱ ይኸውላችሁ መጸጸት የሚባለውን ነገር ታውቃላችሁ? ጸጸታት። እንዴ ውዴ እኮ ነው አስተዋለች። ለምን አልከፈትኩለትም? ውዴ እኮ ነው፣ ፍቅሬ እኮ ነው፣ ውበቴ እኮ ነው፣ እንዴት አልከፈትኩም ብላ ተነሳች። ወጣችና ከፈትኩት። ውድዬ ውዴ ስትል የለም። እንዴ ውዴ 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 ስትል ሌሊት ነው። የለም የለም። ወደ ከተማ ሮጠች። ሴትየዋ ፈለገች ማለት ነው። ጥሩነቷ መፈለግ ነው። ፈለገች። ውዴ ውዴ ውዴ። የከተማ ጠባቂዎች ምን ይቺ እብድ ነች እንዴ? ምን እንደዚህ ያስጨዋታል በሌሊት ብሎ መጧት። አቆሰሉኝ አለች። ቆሰለች። አሁን ምድረ በዳ ገባች። በሰላም ከፍታ እንደው አብሮ መሆን ሲገባት ጠገበች። ራሷ ወደደች። ውዷን አልከፈተችም። ከዛ በኋላ የቅጥር ጠባቂዎች ደግሞ ገፈፉኝ አለች። የራስ እርግቤን ልብሴን ከላይ ላይ ገፈፉ አለች። አቆሰሏት፣ ገፈፏት። ምድረ በዳ ሆነ። ከዛ በኋላ ተራሮጠች አለች። ኧረ ውዴን ያገኛችሁ እንደሆነ አለች። ቆነጃጅቶችን አገኘች ማለት ነው። እነዚህን ቺ ማናት ያሉ ሰዎች ይከታተሏት ነበር። ስትቅበዘበዝ አይተዋት ነበር። ሳንቶላ ፑካማሰንቲያ ቺ ቤተ ክርስቲያን አያማላጋንቶ ኤላማሶ ያባ ኢረባቱና ማሻያ የክርስቶስ ቤተ ክርስቲያን ስለሆነች በምንም በምንም ትውደቅ ተነስታለች ይላል የሰራዊት ጌታ እግዚአብሔር። አሜን ነው ወይ? ከሩቅ ያላችሁ ቆነጃጅቶች ሆይ፣ ሻፎ ራፎ፣ እናንተ ቆነጃጅቶች ውዷ ሄዳ መጣት ወጣች። ሃሌሉያ አሜን በሉ ወገኖች፣ አሜን በይ ላንቺም። እና እናንተ ቆነጃጅቶች አምላችኋለሁ፣ ውዴን ያገኛችሁ እንደሆን ከፍቅሩ የተነሳ መታመሜን ንገሩልኝ አለችው። አሏት። ውድሽ ማን ነው? ከሰው ሁሉ ውድ ይልቅ ያንቺ ውድ ማን ነው? ታቦሴ ከሬቬን ተላራቦ ማን ነው ውድሽ እንዲህ የምትንገበገብለት? ምንድን ነው እሱ? እሱ ከሌለ ሌላ አይኖርም እንዴ አይነት ነው።
ምን ነው ስል ያገኛችሁን ውዴ አለች። ውዴ ነጭና ቀይ ነው አለች። ፍጹም ሰው ፍጹም አምላክ ነው ማለት ሆነው እንዴ? አተረጋገም፣ መጽሐፍ ቅዱስ አተረጋገም ተምሬያለሁ። በነገራችን ላይ ክብር ለኢየሱስ ይሁን። ብዙ አላንሻፍፈውም እና የሁላችሁ ልንገራችሁ። ማነው ውድሽ አሏት። ውዴ ከእልፍ ይመረጣል አለች። ከ10,000 በላይ ነው አለች። አሜን በይ ወርቋ ሻኑ ማላካንታ። ስለ ኢየሱስ እኮ ነው፣ ስለ ጌታ እኮ ነው። ተቅበዛበዘች፣ ፈለገች። Quality ዋ መፈለጓ፣ መጸጸቷ፣ እንደገና መመለሷ ወዴት ነው? እሱ ያያታል። ይህን አይል ደግሞ ቅድም ቸል ያለችኝ አሁን ደግሞ የፈለገችኝ ነው እንደ ብሎ በራሷ እንኳ ወደ ምድረ በዳ ብትወርድ ስሙ የተባረከ ይሁን። ሰው በተመለሰች በፈለገች ጊዜ ፈልጉ ታገኙማላችሁ ያለ ጌታ እንደገና ከዛ አወጣት። ክብር ለኢየሱስ ይሁን። በራስ ወደ ምድረ በዳ መግባት አለ እንዴ? አንድ ሴትዮ ታሪክ ነግራችሁና ወደ መጨረሻ እየመጣው እመጣለሁ። አጋር ትባላለች። በራሷ ወደ ምድረ በዳ የወረደች ሴት ማለት ነው። ያው የዚች ሴትዮዋ ስንፍና ሲሆን የአጋር ደግሞ ትዕቢት ነው ወደዛ የወሰዳት። እንደዚህ ሆነ። በሳራና በአብርሃም ቤት ሰራተኛ የሆነችው ግብፃዊት አጋር አለች እና እንዲህ ሆነ። እነሱ እግዚአብሔርን በቃ ተስፋ ቃል አላቸው። ምንም ዘገየ፣ በቃ ይስሐቅ ዘገየ። ከዚያ በኋላ አንድ ቀን የሆነ በቃ mood ዋ ተበላሸ። Mood ዋ ስል ያው ለእንግሊዘኛ ለሚሰሙ ብዬ ነው mood ያልኩት። ማለት ጸባዋ በቃ ተነጫነጨች፣ አኮረፈች፣ አዘነች ማለት ነው። እንዳልወልድ አለች። የሚገርም ነገር እኮ ዘፍጥረት 16 ላይ እንዳልወልድ እግዚአብሔር ዘግቶኛል። Mood ዋ ተበላሸ። ስለዚህ አለች idea አለኝ አለች። አሁንም ለወጣ እንትኖች ለዲና፣ ዲና የለችም። እኔ idea አለኝ አብርሃም አለች። ምንድን ነው አለ። ወደ አጋር ግባ፣ ከእሷ ይታነጽ ዘንድ ልጅ አምጣልኝ። ማሶቶሎቦስ ከዛ ከእሷ ውለድ ይታነጻለሁ፣ ለእኔ ትውለድልኝ አለች። ወይኔ ጌታ ኢየሱስ! ምነው አብርሃም ደግሞ በአንድ ወደዛ ይገባል እንዴ? ልክ አይደለም። ምን ነካው እሱ? አብርሃም በዛ ቀን ተሳሳተ። ሴት ናታ የላከችው ሴት። እህቶች emotion እንደሆነን ታውቃላችሁ። ስከፋን ባሎች እንደሚቸገሩ ታውቃላችሁ። ስከፋን ምንወደው እንዲወዱልን እንደምትፈልጉ። ፓሶ ካፓቶራ ፓላጋንታ ሲታ አላፑ ከራፑኒያ ባሎች የምትነዱ እህቶች ፈጽሞ የለም፣ አትንዱ። የዋህ ናቸው ባሎች፣ በእውነት ታዘዛሉ። በቃ ግራ ይገባቸዋል በእግዚአብሔርና በእናንተ መካከል። በተለይ እዚህ ሀገር ደግሞ ኢትዮጵያስ መቼም ባልም ምንም ይፈራል። ሁል ጊዜ ኮስተር እንደፈለጋችሁ ማሶቶሎ ፖሰ ከበረዲያ። አንድ መልእክት ልናገር በዚህ መካከል። መልእክት ፍቅር ጠፍቶ ማለት ነው። ከአንተ ቤት ፍቅር ጠፍቶ በክዳን ብቻ አላችሁ። ማሶቶሎ ፖከራባዲያ ከክዳን የተነሳ ክዳን ብቻ እየጠበቃችሁ ማንም አቅም ፍቅር የሚባል እናንተ መካከል የለም። እጃችሁን አንሱ እስቲ ሁላችሁ። ማሶቶሎ ኮትሰመንትሬለቦያ የሰራዊት ጌታ እግዚአብሔር ይህን ፍቅር አድሰዋለሁ ይላል። አሜን በሉ። አድሰዋለሁ ይላል። እንደገና በክዳን ብቻ ልጄ፣ ልጆቼ በክዳን ብቻ፣ ፍቅር ከክዳን ይበልጣል ይላል የሰራዊት ጌታ እግዚአብሔር። አሜን በሉ።
በሚቀጥለው ዘመን ይታደሳል። ትዋደዳላችሁ። አልጋውን አድሳለሁ፣ ህይወታችሁን አድሳለሁ፣ ህብረታችሁን አድሳለሁ፣ ጣፋጭ አድርግሻለሁ ይላል ጌታ። ስሙ ይቀደስ። ክብር እስቲ ለጌታ እንስጥ አንዴ። ኢየሱስ ፍቅር ነው። እሺ፣ ጌታ ኢየሱስ ፍቅር ነው። በጣም ይወደናል ጌታ። ወደምትወርጅበት ሁሉ ከአንቺ ጋር ይወርዳል ጌታ። ጌታ ኢየሱስ ፍቅር ነው። በቃ ከሰማይ ሰማያት የመጣ ጌታ የሆነ ነገር ውስጥ መግባት ከዛ አንቺ ማውጣት አያቅትም። ከዛም መጥቶ ከዛ ከሲኦል ነው ዝቆ ያወጣን እኮ። ተዋደዱ። ፍቅር እግዚአብሔር ነው። መዋደድ፣ መቀባበል፣ መከባበር። እህቶች ባሎችን አትንዱ፣ ቆይ አትበሉ፣ ከማን ታንሳለህ አትበይ። ከማንም አያንስም፣ ከማንም አይበልጥም ደግሞ። አሜን ነው ወይ? አቤት ሁሉ ሰው ጋና እንደ ያለ ምንድን ፈራ ሁሉ ሰው። ኦ ፈውስ፣ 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 ፈውስ። ማኖሺ ከባቱራ ባላጋንታ። እና ወደ አጋር ግባ ስትል በአንድ አፍ ገባ። እሱም ራሱ ከእሱ አልመጣም እንጂ ልቡ ውስጥ የሆነ ነገር አለ እንደማለት ነው እንዴ። ፈጣን ሆነ እኮ። እና እንደዚህ ስላችሁ ደግሞ የእህቶች ጋር idea አለ፣ ሀሳብ አለ። ምን ሊኖርበት ይገባል መሰላችሁ? ሁለተኛ ነገሥት ምዕራፍ 4 ላይ አንድ ሴት አለች። ሁለት ነገር እዛ ውስጥ አለች። ይሄ በእኛ ዘንድ የሚያልፈው ዘንድ አለች፣ ቅዱስ የእግዚአብሔር ሰው፣ ቅዱስ የሚባል አለ፣ እግዚአብሔር የሚባል ነገር አለ። ሁል ጊዜ ቅድስና ካለ፣ እግዚአብሔር ካለ ልክ ናቸው እህቶች። ካለበለዛ መርምሩ፣ አስረዷት፣ እንትን በሏት እንጂ እንዲሁ በእሷ ተገፍታ ደስ በላት እንግዲህ አይባልም። በእውነት ማጨድ አለ። አታስፈራሩ ባሎችን፣ አምባገነን አይሁኑ ሚስቶ ባሎችም ደግሞ። ለምን እግዚአብሔርን እንፍራ። ሁላችንም የሰማይ አምላክ እግዚአብሔርን ፍሩ። እርስ በርስ ስንመላለስ ስናረግ ስታስቡ እግዚአብሔር አለ በዙፋኑ ላይ። እግዚአብሔርን ፍሩ። አሜን ነው ወይ? በቃ እና አጋር፣ አሁን አጋር ነው እኮ ወዲያውና አብርሃምን ነካው እንጂ አጋር ጋር ነው ነገሬ። አጋሮዬ ወደ እሷ ገባ፣ አረገዘች። በአንድ መጣ። ጤም ባለች ጊዜ አለች፣ ምን ይላል? እማቤቷን በዓይኗ አቃለለችኝ ትላለች ሳራ። ሳራ እኮ የክዳን ሰው ነች። ምን ቢሆን አጋር እኮ ግብፃዊ ነች። ድንገት ነው ያረገዘችው። በሰው ባል ነው። ድንገት ነው የሆነላት። ይሄ ፍሬ ኖ ከሳራ በለጠች ማለት አይደለም። ከዚህ በኋላ አብርሃም እኔን ነው የሚወደኝ ነው። በዓይኗ አቃለች ታውቃላችሁ። በዓይን ሰው ማቃለል ታውቃላችሁ። ከጫማ እስከ ላይ ድረስ አትዩ። እኔ ስለ ጫማ ስለ ልብስ ለምን ብዙን ጊዜ ብዙዎቻችሁን አሳዝኛለሁ። እሱን አትንገሩኝ ብዬ ቢሆን ስለ ሕይወት ነው። እሱም ራሱ ቢሆን ደግሞ ምን እናንተ በነገራችሁት አይደለም። ሁሉን የሚያውቅ፣ ቅድም መስፍን ጸልይ ነበር። ልብን የሚያውቅ በዙፋኑ ላይ አለ። መሸወድ ይቻላል በዚህ ዘመን። እዚህ ሀገር ደግሞ ካልኩ ምን ችግር አለ? ጃ ቴዲ በቃ ሌላ ጊዜ ደግሞ በቃ ከፈረንጅ የኮረጀን ነገር ማለት ያው ደንብ ነው፣ ጥሩ ነው። ኮስተር ከማለት ሰውን ከማስደንገጥ ቢያልፍ ምን ችግር አለ? ማታለል ተው። እግዚአብሔር ያያል። ቤቱ የእግዚአብሔር ነው። ነገሩ በእግዚአብሔር እጅ ነው። ወገኑ ነገ በእግዚአብሔር እጅ ነው። እያንዳንዱ ይታጨዳል፣ እያንዳንዱ ይታያል፣ ይነበባል። ፓኮ ፓራፑናሞ አሁን ደግሞ በመካከላችን እያለፈ ያለው ጌታ እጸልይላችኋለሁ። መልእክት አለ እኔ ጋር በደንብ። እና ምን ሆነ የመሰላችሁ? አጋር ታበየቻ። በቃ ከዚህ በኋላ እኔ ነኝ የምሻለው አለች። ኦ አይሆንም እንዴ! ጸባዋን ቀየረች። ለምን? በእማ ቤቷ ትገዛ ነበር። አሁን መገዛት አቆመች። እሷ ደግሞ አሰቃየቻት ይላል። እሷ ደግሞ ቀስ ብላ ማሰቃየት ታውቃላችሁ? ሳትናገሩ ቀስ ብላችሁ አሰቃየቻት። ስራ በዛች መሰለኝ። እንዲህ ወዲህ ወዲህ ያኛውን ሳትጨርሰ ይሄን ከእርግዝና ጋር ስትል አለች። ወደ ምድረ በዳ ወጣች ማለት ነው። ወደ ምድረ በዳ ሄደች። በዛ ስሙ ይባረክ። በራሷ ጠግባ እምቢ ብላ ወጣ። በምድረ በዳ አልመጣም። ምን ይላል መሰላችሁ? መልአክ ይላል እዛ ቦታ ላይ ግን ጌታ ኢየሱስ ነው። ለምን መሰለ ላችሁ እዚህ ጋር የተገናኛት ሰውዬ ለምን መሰላችሁ? ዘርሽን አበዛለሁ ስላለ የሚያበዛ ጌታ ነው። ስለዚህ ጌታ ነው። ኤሎሄ ኤሎሂም ምን የሚባለውን ታውቃላችሁ አይደል? እግዚአብሔር ነው። እና ተገናኛት፣ መቸገሯን አየ። ምክንያቱም መቸገርሽን አይቷል ይላል። ሄዳ ተቅበዘበዘች፣ ተቸገረች። በራሷ በጥጋቧ በሰው ባል እንዲህ በቃ እኔነት መጣባት፣ ትዕቢት መጣባት፣ ኮራች። ከዛ ወደ ምድረ በዳ በራሷ ሄደች። በራስ ግን እንትን ማለት ጥሩ አይደለም። ባህሪያችን እናስተካክል። በእውነት እናጭዳለን፣ አይቀርም። ኦ እኔ አጨዳ አውቃለሁ። በጣም አሳጭዶኛ ያውቃል። በጣም አድርጎ ዋ እኔ ደግሞ ከባድ ነበርኩ። በጣም አጭጄ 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 ተገለባብጬ ነው። አሁን ክብርም አልፈልግም፣ ውርደትም ጉዳይ አይደለም። ለምን ጠገብኩ፣ ድሮ ጨረስኩ ተገለባብጬ። ያልጨረሳቸው ሰዎች ገና የሰው አይን አይን no የለም። እና ታበየች። ከዛ እንደዚህ አለ፣ የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴት እየሄድሽ ነው አላት። የኔ ማሳት አላባውስ ተባረኪልኝ፣ እኔ ቆንጆ እንኳን መጣሽ። ሰሞኑን ስላላየሁሽ ነው። አሁን ምን ሆነ መሰላችሁ? በስራ ምክንያት ሰምቻለሁ። እና ምን ሆነ መሰላችሁ? ምድረ በዳ ሄደች፣ ተቅበዘበዘች። ከወዴት መጣሽ? ወዴት ትሄጃለሽ? የሶራ ባሪያ እንዴ! እሷማ ቤት ነኝ ብላ ነበር። No no no፣ አልቀየረም ገና እግዚአብሔር። አሁንም ባሪያ ነች። ከማቤቴ አለች። እስከ እሱ አፉ ቀበል አድርጋ ከማቤቴ ከሶራት ኮብልዬ ነው አለች። ሂጂ ተመለሽ። ማሳታ ላካንተው እመለሳለሁ በሉ እስቲ። አቤት አቤት፣ እንዴት ነው የሚከብዳችሁ? ጌታ ወዳለው በሉ እስቲ። እመለሳለሁ በሉ እስቲ። በቃ ነገሩ ውርደት ይመስላል። በእውነት ምን አለ መሰለ ተመለሺ። በረከት አለው ደግሞ ምድረ በዳም ቢሆን እኮ እግዚአብሔር ያው ምድረ በዳ ላይ የድምፅ ቦታ ነው እያለሁ የጌታ ድምፅ ቦታ ነው። ምድረ በዳ የእግዚአብሔር መገኛ ነው። እግዚአብሔር ላይ ልብ የምናገርበት ነው። እንዳውም እሷ ብላ በጎ ሆነ ሰምታ አታውቅም። አብርሃም ነው ስለ እግዚአብሔር የሚሰማው። አጋር ፊት ለፊት አገኘች። ኦ ምድረ በዳ ጥሩ ነው። አንዳንዴ ምድረ በዳ ላይ ራሷ ሰማች እግዚአብሔርን። አብርሃም እግዚአብሔርን ሰማው ስል ብቻ ነው የምታውቀው በፊት። አሁን ግን እግዚአብሔርን ሰማች። እንዲህ አለች፣ ተመለሺ ከእጇ በታች ተገዢ፣ ወደ ድሮ ባህሪሽን ለምን ቀየርሽ? ተስተካከይ። በማኅፀንሽ ወንድ ልጅ አለ፣ ታላቅ ሕዝብ አደርጋለሁ አለ። ሃሌሉያ! አንቺ ተመለሺ፣ እኔ ታላቅ ሕዝብ አደርገዋለሁ። በመመለስና በማረፍ ትድናላችሁ እኮ። ፓሱታና ማሳ ተራቡ ኢየሱስ ያድናል። ሄይ የወጣ ያለ ሰው ደግሞ አለ። የሚገርማችሁ ነገር ጭምት ብሎ እግዚአብሔር ወደ ኪዳኑ እየገባ ያለ ሰው አሜን ነው፣ አሜን ነው። ጃለል ራዶንቴና ማሴቴኬላ ፓሶ ናማቱራ ባላጋንዶራ ባያ ሎረዴ ሴንኬንትሩማሼሪያ አበጁና መለጋንዜ። እግዚአብሔር አንድ ሰው ይናገረኛል። ለምን ተለወጥክብኝ? ለምን ጉዳይ ከሰው ጋር ሆነ? እኔና አንተ ተገናኘንበት ቦታ ሻካቱ ማሴ ካሃላፑራ ማሳ የሞረበ የተግባባነውን ክዳን የተነጋገርነውን አንተ ረስተሃል፣ እኔ አልረሳውም። ማሴካ ላቦ ወዳጄ ነበርክ። አሁን ግን በሰው ቀየርከኝ። ውይይቴ ከሰው ጋር፣ ንግግሬ ከሰው ጋር ነው። ሻካላ ቦራባ አልበጀህም። እፈልግሃለሁ። ተመችተኝ ነበር፣ እፈልግሃለሁ ና ተመለስ ይላል የሰራዊት ጌታ እግዚአብሔር። አጋር ቀጥ ብላ ተመለሰች። የእግዚአብሔር መልእክት ይዛ ተመለሰች። ታላቅ ሕዝብ አደረገዋ። እሱንም እባርካለሁ፣ ታላቅ ሕዝብ አደርጋለሁ። በማኅፀንሽ ያለው ልጅ መጀመሪያ ምን ተመለሽ ወደ ሱናማዊቱ፣ ወደዚህ ወደ ውዷ፣ በውዷ ላይ ተደግፋ ወደምትወጣዋ ሴት ወደ መጨረሻ እየመጣው ነው። ወደ ጸሎት ልንሄድ ወደ እሷ እንሂድ። አጋር በራሷ ሄዳ እንኳ እግዚአብሔር ፍለጋ መጣ። እኔ እንኳ በራሴ ነው ያበላሸሁት ምናምን የምትሉት ታድሶ አለ። እግዚአብሔር የማደስ የእንደገና አምላክ ነው። እንደገናን ከኔ በላይ የሚያውቅ ነገር የለም። የሆነ ነገር ሆኖ እንደገና በተነሳው ቁጥር ሌላ ሰው ሆኜ ስነሳ አለው እኔ እንደገና አለው እግዚአብሔር ስሙ ይቀደስ። እና ሱናማዊት ማለት ነው። እነዛ ሰዎች ውድሽ ማን ነው? ከማን ይበልጣል ብሎ ባካችሁ ነጭና ቀይ ነው ያለችው፣ ከእልፍ ይመረጣል ያለችው። እናንተ ቆነጃጅት ያሾፉባት ነበር። ይቺ ምን ማለቷ ነው? ማን ነው ውዷ? ምን ስሉ፣ አሁን ግን ውዷ ሄደ፣ እዛ ባለችበት ምድረ በዳ ሄደ፣ ይዟት ወጣ። ይዟት ስትወጣ እነሱ ራሳቸው እቺ ማናት? በውዷ ላይ ተደግፋለች። ውዷ ናት ያወጣት ውዷ። ይሄ ነው ትፈልግ የነበረ ውዷ። ሻላቡራ ቡካ መራዲ ሆላ ቡራ ማንዴ ኤይ ከምድረ በዳ የምትወጪው አንቺ ነሽ፣ አንተ ነህ፣ አንቺ ነሽ ቤተ ክርስቲያኗ። ማሸላ ቦራባ ጥሩ ነበረ፣ ትምህርት ነበረው ምድረ በዳው፣ ለበጎ ሆነ ምድረ በዳው። ይሄ ይሉ ነበር ቆነጃጅቶቹ ይነጋገራሉ። በውዷ ላይ ተደግፋ ነው እቺ የምታምር ውቧ ከምድረ በዳ የወጣችው። እቺ ማናት? እቺ ማናት? ማሴካላ ቦተራና ማንዲያ አሃ አሃ ያን እንደወደደኝ አሃ አሃ ዛሬም ይወደኛል። አሃ አሃ የኔ ጌታ ፍቅሩ አሃ አሃ መች ቀንሶ ያውቃል። አሃ እሱ ያው ነው አይለዋወጥም። አሃ ምህረቱ ዛሬም አልጎደለም። አሃ እሱ ያው ነው አይለዋወጥም። አሃ ምህረቱ ዛሬም አልጎደለም። አሃ አሃ ያንን ወደደኝ አሃ አሃ ዛሬም ይወደኛል። አሃ አሃ የኔ ጌታ ፍቅሩ አሃ አሃ መች ቀንሶ ያውቃል። አሃ እርሱ ያው ነው አይለዋወጥም። አሃ ምህረቱ ዛሬም አልጎደለም። አሃ እሱ ያው ነው አይለዋወጥም። አሃ ምህረቱ ዛሬም አልጎደለም። Dantu basagala hadeyoy. Ayla basagra mayanayo. Nasaya gatiri diwasaya. Aino agara borobaye. O balaga tararabaye. Naso tolo basigraba. Aido siklaba sondei. Ai mogla boradinio. Ela mogra beye. Ai lo mogra baye. ህዝቤ አመጣውን። ከፈለክ ተቀበለው፣ ከፈለክ ተቀበለው። ሮሲ የለባሰ እንደሌለቦ ላቦ ግራቫጀና ማሰየ ላይደከረደ ተቀለባይ አይለባሲረደ ጀነማይ አይለባ እንደገና ሰባስባለሁ፣ እንደገና አነሳለሁ፣ እንደገና ትስቃለህ፣ እንደገና ትዘምራለህ፣ እንደገና ጎበኛለሁ፣ እንደገና፣ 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 እንደገና። ማሶተ በለጋ አመና ማለጋንታ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በማደሪያው ላይ ነው። የመውጣት ጊዜ ነው ብታምኝስ? የመውጣት ጊዜ ነው ብታምንስ? ሳታለባሶ ከራባያ ኤላባድራማይግላያ። ኦ፣ ጌታ ኢየሱስ፣ ጌታ ኢየሱስ እንደዚህ ያደረገ። ጌታ ኢየሱስ እንደ ዘንድሮ ልወለድ ቀደም ብሎ እንደ ለሰው ሽማግሌ ለእጮኛ ወይም ደግሞ ለሽማግሌ ለሙሽሪቱ ባለቤት እንደሚላክ መጀመሪያ መልአክ ላከ። ለምን? ማስፈቀድ አለበታ። በግድ የለም፣ በኃይል የለም፣ አምላክ ነኝ ብሎ የለም። ማርያም ሆይ ትፈቅጃለሽ? በአንቺ ላድር ነው ትፈቅጃለሽ ብሎ ሽማግሌ መልአኩን ላከ። የጌታ ባሪያ ከተከራከሩ ከተነጋገሩ በኋላ፣ ከገባት በኋላ የጌታ ባሪያ እንደ ቃል ይሁንልኝ አለችው። ሳይቶ ፓሴ ክራቫ። ጌታ ኢየሱስ በፈቃድ ላይ የተመሰረተ ስራ ነው የሚሰራው አንቺ ጋ፣ አንተ ጋ። ብትወድ ትሆናለህ፣ ባትወድ ትተዋለህ። ማሱቶሎቦስ። አንድ ጥቅስ አንብቤ ወደ ጸሎት እንገባለን። ዘፍጥረት ምዕራፍ 35 ቁጥር 1 ላይ አለ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ። ተነስተህ መውጣት ነው አይደል እያልኳችሁ ነው ያለው። መውጣት፣ ከሆነ ነገር መውጣት፣ ከበሽታ መውጣት፣ ከስራ ማጣት መውጣት፣ ከእጥረት መውጣት፣ ከችግር መውጣት፣ ሞገስ ከማጣት መውጣት፣ ስራ ከማጣት መውጣት፣ ሰው ከማጣት መውጣት፣ ከእጥረት መውጣት፣ መውጣት። Lift up, lift up። እንዲህ አለ፣ ተነስተህ ወደ ቤቴል ሂድ፣ በዛ ኑር። ከኤሳው ከወንድሜ በሸሸ ጊዜ። ለምንድን ነው የሚወጣው አንድ ሰው ስንል፣ በቃ ሰውየው ብቻ ልንቀባረር ነው እንደምትወጡት? ምንድን ነው በሚቀጥለው ዓመት ወጥታችሁ በቃ ክንፍ ነው እንደምታወጡ? አይደለም። ስሙ፣ ያዕቆብ ሆይ ውጣ፣ ተነስተህ ወደ ቤቴል ውጣና በዛ መሰዊያ ስራ፣ በዛ መሰዊያ ስራ። ከኤሳው በሸሸ ጊዜ፣ ተጨንቄ በነበረ ጊዜ፣ በምድረ በዳ የተገለጠልን አምላክህን እግዚአብሔርን ለሱ መሰዊያ ስራ። መሰዊያ እንድታደስ ነው የምትወጡት። ወደ ቤቴል ነው የምትወጡት። ወደ እግዚአብሔር ሙላት ነው የምትወጡት። ከእግዚአብሔር ጋር ጥሩ ቁርኝት ለማድረግ ነው የምትወጡት እንጂ እንደው በቃ ሀብት በሀብት፣ ንብረት በንብረት፣ ቤት በቤት፣ መኪና በመኪና ለማለት አይደለም። ስትመጡ እግዚአብሔር ይታሰባል። መሰዊያ ይፈልጋል። ወጣ አብርሃም፣ ወጣ ወደ ቤቴል። ከዛ በኋላ ጣዖታቱን በሙሉ ቀበረ ይላል። ከጆሮአቸው ከምናቸው ወስዶ ቀበረውና ከዛ ወጣ ሄደ፣ በቤቴል ወጣ። ከዛ ይላል በከተማው ባለው ሰው፣ ከተማ ባሉት ኃያላን መንግስታት ሁሉ ላይ ይላል 35 ቁጥር 7 ላይ ፍርሃት ወደቀባቸው ይላል።
ከዛ እሱም ኤልቤቴል ብሎ መሰዊያ ተከለ። አሜን ነው ወይ? አሜን ነው ወይ? ሳቶላባቶሮኮቦሮባስ ሻንቱራ ማቱና ማሳን ከባላራዲና ማስ ሜክራቫጆና ማለጋንዶራቦስ ሺተህ ማሶቶሎ ፖክራቫቱና ማሳያ ኦ ማላጋንቶ። እናንተ ቁሙና እንጸልይ እስቲ። በጸሎት መንፈስ ውስጥ የመጣብኝን እናገራለሁ። በእግዚአብሔር ጋር ተነጋገሩ። በውዷ ላይ ተደግፋ ከምድረ በዳ የምትወጣው እቺ ማናት? ማናት? መነጋገሪያ ምድረ በዳ ላይ ያውቆ የነበረው ሌሎቹ ቤተ ክርስቲያን ናቸው እንዴ እኛን የሚያዳምጡት? ከሩቅ ሆኖ ነው እንዴ? ከሲያትል ነው እንዴ? ከቶሮንቶ ነው እንዴ? ከሌላ ሀገር ነው እንዴ? እንዴት ደረሱ የሚሉ፣ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ናት። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? አባሶ ቶሎቦስ ሄላቦ ማክሬቬጀነ መለጋን ተራላቦ። አንድ ነገር ማስጠንቀቂያ ልናገር ወገኖች፣ ትሁት ሁኑ። የውላችሁ ዘሮቼ ስለሚወልዱ እኔ መውለድ እችላለሁ። በልጅ የምትኮራሩ ሰዎች፣ ሰክረቨዲና በልጅ የምትወዳደሩ ሰዎች፣ ልጅ የእግዚአብሔር ስጦታ ነው። ሳጋላቦ ታላቦ በልጅ ሌሎቹን እንቅልልሽ የምትሉ ሰዎች ዋ ይላል የሰራዊት ጌታ እግዚአብሔር። ዋ ቴንካንቶ ማራማንቲኒያ። የመጣ ያለው ዘመን እግዚአብሔርን የመፍራት ልብ የሚመራመርበት ሳምንት እግዚአብሔር በዚህ እየተናገረ ነበረ። ቴዲዬ እየተናገረ ነበር። ፋሲልም እሱኑ እየመራ ነበር። ተቀባበሉ። ሃሌሉያ። ሳኮ ፓራዲና መውራ ፖካላፖ። ለሽማግሌዎቹ ግን መልእክት አለኝ። እኔ ለቤተ ክርስቲያን መሪዎች በሙሉ መልእክት አለኝ። ሮሴ ከፔትራና ማንቶራ ባላጋንዲያ አስተውሉ ይላል የሰራዊት ጌታ እግዚአብሔር። አስተውሉ። ባለፈ የተናገርኩት ቅዳሜ ላይ ያልነበራችሁ የጾም ጸሎት መጨረሻ ላይ መልእክት ተናግሬ ነበር። የእግዚአብሔር ቃል አንብቤ ነበር። እሱ ቃል ምን ይላል? ኢሳያስ 52 ይመስለኛል። ናሳታላ ካንቶራ ፓክላራዲና ማንዲያ የሰራዊት ጌታ እግዚአብሔር ይቀድማችኋልና፣ እንዲህ አለ፣ እግዚአብሔር ይቀድማችኋልና የሰራዊት ጌታም እግዚአብሔር ይከተላችኋልና በችኮላ አትወጡም፣ በመኮብለልም አትሄዱም ይላል። በችኮላ አትሄዱም፣ በመኮብለልም አትሄዱም ይላል። በችኮላ አትወጡም፣ በመኮብለልም አትሄዱም ይላል። እግዚአብሔር ከፊታችሁም ከኋላችሁም ይሆናል። ወገኖች ሆይ፣ የዚህም ቤተ ክርስቲያን ነገር ቀላል በእግዚአብሔር በመታመን ብቻ ቀላል አድርጉት። ያካበዳችሁ አትጨነቁ፣ አትጨነቁ ይላል እግዚአብሔር። እኔ እመራለሁ፣ አትጨነቁ ይላል። አትጨነቁ ይላል። ብቻ ተስማሙ ይላል። ተቀባበሉ ይላል። ተዋደዱ ይላል። ፍቅር አትጣል ይላል። የመግሎባ ሴክራቫንዶ ሄይ እኔ ሁሉንም አይቻለሁ ይላል። ማሶ ቶሎፖ ካፓራዲና ማሲያ ሌሬደመቲያ የመከራ ዘመንን ላሳጥር የመጣው ይላል ጌታ። ሼኬንቶራ ማሶንዶ። አሜን፣ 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 አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እንዲህ ይላል የሰራዊት ጌታ እግዚአብሔር፣ ከዚህ በኋላ ብቸኛ አትሆኝም። ከዚህ በኋላ ሾኮፖቶሮፖላ ጋንዲያ ዙሪያሽ ያሉ ሁሉ ሸንጋዮች ሸነገሉሽ። ራፑና ማንቲያ ገበናሽን ደበቅሽ። ማን ትያለሽ? ሎፖቶሮሞቲያ ለእኔ እንኳ ስንቴ ልትነግርኝ ፈልገሽ እኔ እንጃ አላመንሽኝም። ማሶቶሎቦ ሴክራቫ። አሁን ግን ሰው አታጭም። በሰው የምትከበቢበት ዘመን መጥቷል ይልሻል የሰራዊት ጌታ እግዚአብሔር። አሜን በሉ እስቲ፣ አጨብጭቡላት እስቲ፣ ክብርን ለጌታ ስጡላት እስቲ። ኢየሱስ ጌታ ነው። ሻላቦራ ማንዳላላቦራ በውዷ ላይ ተደግፋ ከምድረ በዳ የምትወጣ እቺ ማናት? እቺ ማናት? እቺ ማናት? እኔ ነኝ ብላችሁ እስቲ እጃችሁን አውለበልቡ። ባካችሁ፣ እባካችሁ ለጌታ ብላችሁ። ጌታ አለ በመካከላችሁ፣ እየዳበሰ ነው፣ እያየ ነው። በእውነት አወዛውዙ። ሻኖ ማላጋንቶ ረባዲያ። ኢየሱስ ጌታ ነው። አሜን ይሁንላችሁ። አሜን ይሁንልን። አሜን ይሁንልን። መውጣት ይሁንልን። ከውድቀት መውጣት ይሁንልን። ከድርቀት መውጣት ይሁንልን። በኢየሱስ ስም ይሁንልን። ከጠላት ሽንገላ መውጣት ይሁንልን። ከራሳችን ነገር መውጣት ይሁንልን። በኢየሱስ ስም ይሁንልን። ከእርግማን መውጣት ይሁንልን። ከደዌ መውጣት ይሁንልን። በኢየሱስ ስም ይሁንልን። ራፑና ማካራፑና ማያ። ቀንበር ያከበደብሽ ዘንዶ ዛሬ በኢየሱስ ስም የታረደ ይሁን። በኢየሱስ ስም የሚከታተልሽ አሁንም እኮ ሁል ጊዜ እኮ ሰምተናል እንዲህ አይነት ነገር የምትዩ ሰው ሻፓራ ካላባውዲያ አንቺ ለመድሽው ዲንታና ማሶንቶሎፖ እኔ ይላል የሰራዊት ጌታ እግዚአብሔር አልለመድም። አንቺ ለማዳ ነሽ። ሻኩፓ አራቡ ኒና ማሶቶሎፖ ካራቡ ኒና ማንቲያ። እኔ እናገራለሁ፣ ከተናገርኩ አደርጋለሁ። እኔ እንዳንቺ አረግሽኝ ሆፓራ ባላጋንዶ። እጆቻቸውን አንሱ፣ እንጸልይ፣ እንጸልይ። ሆፓራ ባውራባዲያ ኤላማንቶራ ማላጋንዶ ራባንዲያ። ሰይጣን እየሸነገለ ያለው ሰው በክርስቶስ ኢየሱስ ስም እስቲ ዲያብሎስን ሁላችንም የምንቃወምበት ሰዓት ይሆናል። ተቃወሙ፣ እግዚአብሔር ይገስጸው። በእውነት ሁል ጊዜ ምን አድርጓል መሰላችሁ? ምርኮኛ አድርጓል። ምንም እንትን አይልም፣ ውስጡ አይደለም፣ ግን ምርኮኛ መንፈሳዊ ነገር እንዳይገባው፣ እንዳያደርግ፣ እንዳይጸልይ፣ እንዳይጾም፣ እንዳያደርግ። ባለፈው የጾም ጸሎት ውስጥ እንኳን አልነበረም ሰውየው እና ሰይጣን ይሸነግለዋል። ለምን? ምርኮኛዬ ነው ይለዋል። ስለዚህ ተቃወሙ፣ ተቃወሙ። አንድ ሰው ነፃ ይወጣል። ተቃወሙ በጌታ በኢየሱስ ስም። ምርኮኛው ነፃ ይውጣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ውደቅ። በኢየሱስ ስም ከዚህ ሰውዬ ዙሪያ ውደቅ። ከሴቷ ዙሪያ ውደቅ። ከሌሊቷ ላይ ውደቅ። በኢየሱስ ስም ውደቅ። በሌሊት ሰው መስለህ የምትመጣ፣ አልጋው ላይ ሰው መስለህ የምትገለባበጥ፣ ሴት መስለህ የምትመጣ በኢየሱስ ስም ወጋው። በኢየሱስ ስም ወጋው። ይህን ዓመት እንዳትሻገር በኢየሱስ ስም ቆረጥኩ። በኢየሱስ ስም አፈረስኩ። አያያያያ ሮፓንታና የምታስመስል የምትዳራ መንፈስ በኢየሱስ ስም ወጋው። በኢየሱስ ስም ወጋው። በኢየሱስ ስም ወጋው። በህልም የምትገናኝ ወጋው። በኢየሱስ ስም አፈረስኩ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኖማሶ ካባላጋ እንደው ላባራባ። ለልጆቻችሁ ጸልያለሁ። እጃችሁን አንሱ። ኤና ማላጋ ባለፈ ለልጆች እዚህ ጋር በሚደረግበት ጊዜ እግዚአብሔር መቼም ተረኛ ስላልሆንኩ ዝም አልኩ። መልእክት ሰጠኝ ነበር። ልጆቻችሁን ስጡኝ፣ እኔ እሻላለሁ፣ ስጡኝ። ተው ሻዱ ፓታ ሰክሬቬጄና ማላጋንታ እኔ ማሳደግ እችልበታለሁ፣ ስለዚህ ስጡኝ ይል ነበር ጌታ። ወገኖች ልጆቻችሁን ለእግዚአብሔር አስረክቡት። እጆቻችሁን እየጫናችሁ ለእግዚአብሔር ስጡ። ገብታችሁ ልጆቻችሁን እናንተ አይደላችሁ የምትጠነቀቁለት። ራቡና ማዳማንዶ ልጆቻችሁ እንዲፎካከሩ የምታደርጉ ሴቴሌ ፔተራ ማንዲያ ከእንትና ታንሳለህ የምትሉ ኧረ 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 ራባጃኒያ ኤላቦራባዲያ እድገታቸው እኮ አላለቀም። ለምንድን ነው ልጆቹ ላይ የምትሟርቱት? ልጆቹን የምታስፎካክሩት ለምን? ለምን? ምን አጎደልኩብህ? ምን አሳነስኩ? ምን አሳጣሁሽ? ለምን ሮሼ ኬቤትሮባ ኤሎ ይቆጣል እግዚአብሔር፣ ይቆጣል እግዚአብሔር። ተው ልጆቼ፣ ተው ልጆቼ፣ ሳቱማ ሳንተላፑናማ እኔ ነገ ነይቼ እናገራለሁ። ተው ልጆቼ፣ ቅን ሁኑ ልጆቼ፣ ሰክቡ ባላጋንቶ የዋህ ሁኑ፣ ተመለሱ። ሄይ ልቤን እሰጣችኋለሁ፣ ተመለሱ። ማሴክለበሳ ክብር ለኢየሱስ ይሁን ወገኖች፣ አንዴ ክብር ለኢየሱስ እንሰጣለን፣ እንሰጣለን። አሜን፣ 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 አሜን። እንዲህ ይላል የሰራዊት ጌታ እግዚአብሔር፣ እኔ በዚህ ቤተ ክርስቲያን ላይ ምድራዊ መንፈሳዊ ጸጋ፣ ስጦታ፣ በረከት እኔ ይላል በዚህ ቤተ ክርስቲያን ልጆች ላይ እኔ አፍስሻለሁ ይላል እግዚአብሔር። እኔ ሰማያትን ከፍቼ አፍስሻለሁ ይላል። ልጆቹ ፊት አትቁሙ፣ ልጆቹን አታጣምሙ። እኔ አፈሰስኩ፣ እኔ አሳድጋቸዋለሁ፣ እኔ አውቃቸዋለሁ፣ አሰማራቸዋለሁ። ሻላፖና የራሳችሁን ፍላጎት ልጅ ላይ አታድርጉ፣ አታድርጉ፣ አታድርጉ። ሻዱፓ ካላቡ ልጆችን ለእኔ ቀድሱ። ራፑና ማስያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የበቀል እጅ የታሰረ ይሆን፣ የበቀል ኃይል የተወጋ ይሆን።